ከሳዑዲ የተላከልኝ ውድ ስጦታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ መኮረና በሸሜል ልሰራ ነው ማለት ነው። አብራችሁኝ ሁኑ። በኢትዮጵያ ኩሽና እኔ በእርግጥ ባለፈ ዕለት ሰርቼ በጣም ስለናፈቀኝ በልቻለሁ። ወላኪን አሁን አክስቴ ስለመጣች ልስራና የሚያበላላ ሰው ራሱ ያስፈልጋል ማለት ነው። የእናንተ የምትፈልጉትን ምግብ ቤት ያሉት ካልወደዱ መስራት የማትችሉም ማለት ነው። እና እዚህ ጋር የተፈጨ ስጋ አለኝ። በረዶ ይዞ ነበር፣ አሁን ለቋል ማለት ነው። ሽንኩርት፣ ቃሪያ፣ ነጭ ሽንኩርት እዚህ ጋር ነጭ ሽንኩርት አለኝ። ከቲማቲሙ ጋር አብሬ ፈጨዋለሁ። ሳልሳ አለኝ። ትንሽዬ በርበሬ እጠቀማለሁ። እና ደግሞ ወደ በኋላ ላይ ከሳውዲ የመጣልኝ ስጦታ አለ፣ እሱን አሳያችኋለሁኝ። የምር በጣም ደስ ብሎኛል። ትናንትና ጓደኛዬ መጥታለች ማለት ነው። እሷን ተቀብዬ ዛሬ እሷን ወደ ቤተሰብ ሸኝቼ ነው ማለት ነው። እና የምር ደስ ብሎኛል። አብራችሁኝ ሁኑ ማለት ነው። በመጀመሪያ እዚህ ጋር ዘይቴን ጋል አረግና ነጭ ሽንኩርት ጨምርበታለሁ። ትንሽ ዘይት አርጌ አግለዋለሁ ማለት ነው። ነጭ ሽንኩርት ቆረጥ ቆረጥ ያረኩትን ጨምራለሁ እንደዚህ ማለት ነው። ጠበስ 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 እናረግና በሴኔጋል ድስት ነው በነገራችን ላይ ትንሽዬ ድስት ያለችኝ እሷ ስለሆነች ከፍ ከፍ ያለ ነው ሌላው። ከዛ እዚህ ጋር ስጎን ነው ብያችኋለሁ መጀመሪያ የምሰራው። ከዛ በሸሜሉን እሰራለሁ፣ መኮረኒን በጎን እቀቅላለሁ ማለት ነው። ይሄንን ልከሽንና እንደዚህ ከጠበስኩ በኋላ ቀይ ሽንኩርት ከዛ እንደዚህ ስጋ የጥብስ ማነው ሽንኩርት የጥብስ ካለልኝ በኋላ ስጋዬን ጨምራለሁ። እንደዚህ አድርገን እናቀላቅላለን ይሄንን ማለት ነው። በደንብ ያው ይጠፋችኋል ብዬ ሳይሆን ኢትዮጵያም እንደዚህ እየሰሩ መኖር ይቻላል ለማለት ያክል ነው። ከዛ ሀባይብ እንደዚህ ውሃውን መጠጥ ሲያደርግልኝ ማለት ነው ስጋው እና ሽንኩርቱን አንድ ላይ አማስሌ በደንብ አብስየዋለሁ። ከዛ በርበሬ ነው የማደርገው። እኛ ያው በርበሬ ከሌለው ስለማይበሉልኝ ቤት ያሉት ማለት ነው። ሳይበዛ አንድ ማንኪያ በርበሬ፣ ከዛ ቲማቲም እና ነጭ ሽንኩርቱን ደግሞ አንድ ላይ ቀላቅዬ ነው የፈጨሁት። እሱንም እጨምራለሁ ማለት ነው። እዚህ ጋር እንደምታዩት አንድ ላይ ነው የፈጨሁት። ይሄንን እዚህ ጋር ጨምረዋለሁ ማለት ነው። ይሄንን ላማስልና ከዛ በጣም ትንሽ ነው እንትኑ በርበሬው፣ ያው እንደምታዩት ያን ያህል አላቀላውም። ከዛ የተፈጨ ቲማቲሜን አደርግና ነጭ ሽንኩርት ጋር ነው የተፈጨው። ከዛ ደግሞ ባለፈ ስጠቀም የተረፈ ሳልሳም አለኝ፣ ይሄንንም ጨምርበታለሁ ማለት ነው። ከዚህኛውም ትንሽ፣ ይሄኛው ግን በነገራችን ላይ ትንሽ ነው የቀረው። ከዛ ይሄንን በደንብ እናዋህደዋለን ማለት ነው። ሳልሳውም ቲማቲሙም ሁሉም በደንብ እንዲበስል ማዋሃድ ነው። በጣም ነው የሚጣፍጠው። እንደዚህ ቆንጆ ሆኖ እንከርነዋለን ማለት ነው እንዲበስል። ከዛ ሀባይብ እንደዚህ ቆንጆ ሆኖ ከበሰለልኝ በኋላ በደንብ ሆኖ በስሏል ማለት ነው። በጣም ነው ሽታው ራሱ የሚጣፍጠው። ከዛ የድንብላል ፍሬ የተፈጨ እና ፍልፍል አስወጥ ነው የማረገው ማለት ነው። ያለኝ ቅመም እነሱ ናቸው፣ ከአረብ ቅመሞች ማለት ነው። አለኝ ሌላ እንትን አለኝ። ይሄ ምንድነው የሚባለው? ቢስሚላሂ ካሪ አለኝ፣ ግን ይሄ ነው የሚጣፍጠው። ካሪ ደግሞ አንድ ቀን እንሰራለን ኢንሻአላህ።
እዚህ ጋር አንድ ማንኪያ፣ አንድ የሻይ ማንኪያ የድንብላል ፍሬ የተፈጨ ነው ያደረኩት። ከዛ አንድ የሻይ ማንኪያ ደግሞ ቁንዶ በርበሬ ወይም ፍልፍል አስወጥ አረጋለሁ። ከዛ ጨው አድርጌ ይሄንን ከድንና ወደ ምንድነው የሚባለው በሸሚል ሶሱ ማለት ነው። መኮረኒን ከሰል ላይ ነው የምጥደው፣ ውጭ ላይ ከሰል ላይ ጥዳለሁኝ። ከዛ ሶሱን ደግሞ እዚሁ እሰራለሁ በስቶቭ ማለት ነው። በጣም ነው የሚያምረው ጣዕሙ ራሱ ሽታው ይነግራል። ጨው ደግሞ ያው አላሀሰብ እናንተ እንደምትፈልጉት፣ እኔ ልከኛ ሲሆን ነው የምወደው፣ ጨምራለሁ ማለት ነው። ከዛ እዚህ ጋር ድቅቅ አድርጌ የከተፍኳትን ቃሪያ አደረኩ ማለት ነው። ያው እንግዲህ ፍርፍር ሩሚ የለም እዚህ አላገኘሁም፣ ቃሪያ ነው የተጠቀምኩት፣ እንደ ቢያቃጥልም ችግር ስለሌለው ማለት ነው። ይሄንን እንደዚህ አድርጌ ጨረስኩ። እዚህ ጋር አንዲት የጥብስ ቅጠል ጣል አድርጌ እከርነዋለሁ ማለት ነው። ምክንያቱም ሽታው ቆንጆ ስለሆነ። ከዛ ይሄን እናወጣለን። ከዛ እኔ በሸሚል ልሰራ ያሰብኩት መኮረኒ ይሄ ነው። ኪሎ 500 ብር ነው እንደዚህ ሁለቱ ሆኖ ማለት ነው። የዚህ ሀገር አይደለም የውጭ ነው፣ ግን በጣም ነው እኔ የተመቸኝ። ከዚህ በፊት ሰርቸው ግን እኔ ሞልቃቃ አይደለሁም ሁልጊዜ አልጠቀምም። በነገራችን ላይ ለዚህ ለበሸሚሉ ፈልጌው ነው እንጂ በጣም ቆንጆ መኮረኒ ነው ማለት ነው። የሀገር ውስጡ 150 ብር ነው፣ ይሄኛው 500 ብር ነው። ሲጀመር እኛ ቤት መኮረኒ ብዙ ጊዜ አንጠቀምም፣ ያው ፍላጎት መሐመድም ስለማይፈልግ ማለት ነው። ይሄንን እንቀቅላለን። ከዛ ሶሱን ለመስራት ደግሞ ሀሊብ ሀምዳ ነው የተጠቀምኩት። ማሻአላ ቆንጆ ወተት ነው። 5 የሾርባ ማንኪያ እዚህ ላይ አርጌያለሁ ማለት ነው። ይሄንን በሙቅ ውሃ በጠብጥና ወደ ጎን አርጌ ከዛ ዱቄቱን ደግሞ አበስላለሁ ማለት ነው። እዚህ ጋር ወተቴን እንደዚህ በጠበጥኩኝ። ከዛ ወደ ዱቄት እዚህ ጋር እንግዲህ ድስታችን ግሏል ማለት ነው። ዘይት አንድ የሻይ ብርጭቆ ዘይት፣ ዝብዳ ስለሌለኝ ዘይት ብቻ ነው የምጠቀመው። ከዛ ዘይቴ ሞቅ ሲል ዱቄት አረጋለሁ ማለት ነው። ዘይቴ በደንብ ሞቅ ማለት አለበት። ከዛ እንደዚህ ዘይቴ ከሞቀልኝ በኋላ እንደዚህ አያችሁት። ዋናው ነገር ዱቄት እንደዚህ ዘይቱ ሞቅ ማለት ስላለበት ከዛ እንደዚህ እናማስላለን በደንብ እንዲበስል ማለት ነው። ዘይቱ ጋር መታሸት አለበት። ከዛ ሀባይብ እንደዚህ ለአንድ ለ5 ደቂቃ ነው ያበሰልኩት። በደንብ መብሰል አለበት። ከዛ ወተታችንን ጠብ ጠብ እናደርጋለን ማለት ነው። እያደረግን ማሸት ነው። ከዛ እንደዚህ እያበሰልን እያበሰልን አያችሁት። አሁንም ይቀረዋል፣ ማቅጠን አለብን። ከዛ አሁንም እንጨምራለን ወተታችን የቀረውን ማለት ነው። በደንብ ነው መብሰል ያለበት የበሸሚል ጣዕሙ ማለት ነው። እንግዲህ እንደዚህ አድርገን ከዛ ሀባይብ እንደዚህ ከሆነ ሳኢልነቱ እንደዚህ ከሆነ በቂው ነው። ከዛ እንደዚህ ትክትክ ካለልኝ በኋላ ጨውና ፍልፍል አስወጥ እጨምራለሁ ማለት ነው። ፍልፍል አስወጥ የተፈጨውን ቁንዶ በርበሬ እጨምርበታለሁ ማለት ነው። በጣም ነው የሚያጣፍጠው። አንድ ከግማሽ የሻይ ማንኪያ ማለት ነው። ከዛ ጨው አልሐሰብ እያየሁ ነው የምጨምረው። እንደዚህ አድርጌ ከደን አደርገዋለሁ። አማስዬ ካዋሃድኩ በኋላ እከድነዋለሁ ማለት ነው። ከዛ መጨረሻውን እናያለን። በጣም ቆንጆ ሶስ ነው የሚሆነው። ያው እንግዲህ ከቻልኩ አክስቴን አስቀምጬ እነግራቸዋለሁ ማለት ነው። እንደምታዩት
ከዛ ሀባይብ መኮረኒያችን እንደዚህ በስሏል። በጣም ነው የሚያምረው እንደነገርኳችሁ። ማሻአላህ ብሉኝ ብሉኝ ነው የሚለው እና እዚህ ጋር ስጓችን አለ። ይህንን እንትኑን እናነሳለን ማለት ነው። ቅጠሉን እናነሳለን፣ ወደ ጎን እናረግና ከዛ ከዚህ ሶሳችንን እና ከበሸሜሉ አንድ ላይ አድርገን እናቀላቅለዋለን ማለት ነው። እኔ ጠበቃ ጠበቃ ለማድረግ ያው ስለማይመቻቸው አብዛኛውን ያው እንግዲህ እንደ ሰው ነው የምትሆኑት። በነገራችን ላይ ይህን እንደዚህ አድርገን እናቀላቅለዋለን ማለት ነው። ከዛ ከበሸሜል ሶሱም እንደዛው እጨምርበታለሁኝ።
ታዋህዱና እንደዚህ በጣም ነው ሽታው ራሱ የሚጣፍጠው ማሻአላ። ከዛ ሙሉ ለሙሉ እንደዚህ ካዋሃድኩኝ በኋላ ከሶሱም ትንሽ አረግበታለሁ ማለት ነው፣ እንዲዋሃድ ያኔ እንዲይዝ ማለት ነው። ይያያዛል፣ በደንብ ቆንጆ ይሆናል። ሁለት ጭልፋ ካደረግኩ በኋላ ይህንን አዋህደውና ከዛ ከላይ ሙሉ ለሙሉ ሶሱን አረጋለሁ ማለት ነው። በሸሜሊ አያችሁት እንዴት እንደሆነልኝ ማሻአላ ቆንጆ ነው የሆነልኝ። በዛ ላይ ደግሞ ጁብና ሙዘሌላ እንዳላረግ ያው አይወዱም ብዙውን፣ ለዛ ነው እንጂ ጁብና ሙዘሌላ አሁን እዚህ ጋር ቢደረግ እንዴት አባቱ እንደሚጣፍጥ ታየኝ ማለት ነው። ከዛ እንደዚህ ሙሉ ለሙሉ አሁን እንሸፍነዋለን ማለት ነው በሶሱ። እንደዚህ በደንብ አስተካክዬ አሳያችኋለሁኝ። ሙሉ ድፍና አድርጌ እንደዚህ ማለት ነው። ከዛ እንደዚህ አዝማሪኖ ቅጠል ትንሽ አረኩበትና እንትን ምንድነው የሚባለው ዛዕተር የጦስኞ አይነት ማለት ነው። እንደዚህ አድርጌ ረጭበታለሁኝ። ከዛ حبايبي በሸሚላችን እንደዚህ ሆኖ ደርሷል። በነገራችን ላይ ማብራቱ ምንም ኃይል የለውም፣ በመሀል እየጠፋ እየመጣ ስለሆነ በደንብ ቅልት እስከሚል አልተውኩትም። ሰዓቱ መቼ ከምሽቱ 4 ሰዓት 5 ሰዓት እየሆነ ነው እና ከዛ እንደዚህ ሆኖ ደርሶልናል ማለት ነው። እንግዲህ حبايب እዚህ ጋር በሸሚል ለማይበላ ሰው እዚህ ጋር ደግሞ በሸሚላችን እንደዚህ ሆኗል። ማሻ አላህ ትላላችሁ። ትኩስ ነው፣ ገና እየጨሰ ነው። እንደዚህ አድርገን ጨርሰናል። ከዛ የመጣልኝን ስጦታ ልጋብዛችሁ ማለት ነው። ማሻ አላህ በጣም የሚጣፍጠው። ከዛ حبايب መጨረሻ ላይ ነግራችኋለሁ ያልኳችሁ ከሳውዲ የተላከልኝ ጓደኞቼ የላኩልኝ እንዲሁም የመጣችው ጓደኛዬ ይዛልኝ የመጣችው ውድ ስጦታ ማለት ነው። እዚህ ጋር جبنة سائل ወይም جبنة ካሳ አለ። እዚህ ጋር حليب ኒስትላ ይዛልኝ መጥታለች ማለት ነው። زعتر እንግዲህ ይሄንን زعتر እኔ በጣም ነው የምወደው። ኦሪዮ ማለት የኦሪዮ ነገር እንደሚጠናብኝ ስለምታውቅ ኦሪዮ ይዛልኝ ነው የመጣችው እና ቸኮሌት። እነዚህ እንደውም በልተናቸው ብዙ ስለሆነ ቤት በልተናቸው ነው እንጂ በጣም ብዙ ነው ይዛልኝ የመጣችው። ሌላው በጣም የምወዳት ጓደኛዬ የላከችልኝ ሽቶ ነው። ይሄ ቆንጅዬ ሽቶ አልተፈታም ገና። ይሄንን የመጣችው ጓደኛ ይዛልኝ የመጣችው ማሻአላ ኑሩልኝ ጓደኞቼ፣ ክፉ አይንካችሁ እላችኋለሁኝ። በያላችሁበት አላህ ይጠብቃችሁ። የእኔ ጓደኞች ልክ እንደ እናት ልጅ ናቸው። በነገራችን ላይ የአክስቴ ልጅ እያለቀሰ ነው እዚህ ጋር እና እንግዲህ አላህ ያኑርልኝ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ፣ ክፏችሁን አያሰማኝ እላለሁኝ ጓደኞቼ፣ እንዲሁም ተመልካቾቼ አመስግኑልኝ ማለት ነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ።